ኦሪት ዘፍጥረት ምዕራፍ 50። ዮሴፍ በአባቱ ፊት ተደፍቶ አለቀሰ፣ ሳመውም። ከዚያም የአባቱ የእስራኤል ሬሳ እንዳይፈርስ ባለመድኃኒት የሆኑ አገልጋዮቹ በመድኃኒት እንዲቀቡት አዘዘ። ባለመድኃኒቶቹም እንዳይፈርስ ሬሳውን በመድኃኒት ቀቡት። ሬሳው እንዳይፈርስ መድኃኒት መቀባቱ በአገሩ ልማድ መሰረት 40 ቀን ወሰደባቸው። ግብፃውያንም 70 ቀን አለቀሱለት። የሐዘኑ ጊዜ እንዳበቃ ዮሴፍ የፈርዖንን ቤተሰቦች እንዲህ አላቸው። በፊታችሁ ሞገስ አግኝቼ ከሆነ ለፈርዖን እንዲህ ብላችሁ ንገሩልኝ፣ የምሞትበት ጊዜ ስለተቃረበ በከነዓን ምድር ራሴ ቆፍሬ ባዘጋጀሁት መቃብር እንድትቀብረኝ ሲል አባቴ ያስምሎኛል። ስለዚህ ወደዚያ ሄጄ አባቴን ልቅበር፣ ከዚያም እመለሳለሁ። ፈርዖንም ባስማለህ መሰረት ሄደህ አባትህን ቅበር አለው። ከዚያም ዮሴፍ አባቱን ለመቅበር ወጣ። የፈርዖን ሹማምንት በሙሉ፣ የቤተ መንግስቱ ከፍተኛ ባለስልጣኖች እንዲሁም የግብፅ ከፍተኛ ባለስልጣኖች ሁሉ ተከተሉት። እንደዚሁም የዮሴፍ ቤተሰቦች፣ ወንድሞቹና ሌሎችም የአባቱ ቤተሰቦች በሙሉ አብረውት ሄዱ። በጌሴም የቀሩት ሕፃናት ልጆቻቸው፣ የበግ የፍየልና የከብት መንጋዎቻቸው ብቻ ነበሩ። እንዲሁም ሰረገሎችና ፈረሰኞች አብረውት ወጡ። አጀቡም እጅግ ብዙ ነበረ። እነርሱም በዮርዳኖስ ማዶ ካለው አጣድ ከተባለው አውድማ ሲደርሱ ድምፃቸውን ከፍ በማድረግ ምርር ብለው አለቀሱ። ዮሴፍም በዚያ ለአባቱ 7 ቀን ልቅሶ ተቀመጠ። በዚያ የሚኖሩ ከነዓናውያን በአጣድ አውድማ የተደረገውን ለቅሶ ባዩ ጊዜ ይህ ለግብፃውያን መራራ ልቅሷቸው ነው አሉ። በዮርዳኖስ አጠገብ ያለው የዚያ ቦታ ስም አቤል ምጽራይም ተብሎ መጠራቱም ከዚሁ የተነሳ ነበር። የያዕቆብ ልጆችም አባታቸው እንዳዘዛቸው አደረጉ። አስከሬኑን ወደ ከነዓን ምድር ወስደው አብርሃም ከኬጢያዊው ከኤፍሮን ላይ ከነ እርሻው በገዛው በመምሬ አጠገብ በማክፌላ እርሻ በሚገኘው ዋሻ ውስጥ ቀበሩት። ዮሴፍ አባቱን ከቀበረ በኋላ ከወንድሞቹና ለአባቱ ቀብር አብረውት ሄደው ከነበሩት ሁሉ ጋር ወደ ግብፅ ተመለሰ። ዮሴፍ ወንድሞቹን እንደማይበቀላቸው አረጋገጠ። የዮሴፍ ወንድሞች ከአባታቸው ሞት በኋላ ከፈጸምንበት በደል የተነሳ ዮሴፍ ቂም ይዞ ቢበቀለን ምን እናደርጋለን ተባባሉ። ስለዚህ እንዲህ የሚል መልእክት ወደ ዮሴፍ ላኩ። አባትህ ከመሞቱ በፊት እንዲህ የሚል ትእዛዝ አስተላልፎ ነበር። ለዮሴፍ ወንድሞችህ በአንተ ላይ የፈጸሙትን ኃጢአትና ክፉ በደል ይቅር በላቸው ብላችሁ ንገሩት። አሁንም የእኛን የአባትህን አምላክ አገልጋዮች ኃጢአት ይቅር በለን። መልእክታቸው ሲደርሰው ዮሴፍ አለቀሰ። ከዚያም ወንድሞቹ መጡና በፊቱ ተደፍተው እኛ የአንተ ባሮች ነን አሉት። ዮሴፍ ግን እንዲህ አላቸው፣ አትፍሩ፣ እኔን በእግዚአብሔር ቦታ ማን አስቀመጠኝ? እናንተ እኔን ለመጉዳት አስባችሁ አድርጋችሁት ነበር። እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን ለበጎ ነገር አዋለው። አሁንም ቢሆን አትፍሩ፣ ለእናንተና ለልጆቻችሁ የሚያስፈልጋችሁን ሁሉ አደርግላችኋለሁ በማለት አረጋግጦ በደግ ቃል አናገራቸው። የዮሴፍ መሞት። ዮሴፍ ከአባቱ ቤተሰቦች ጋር በግብፅ ተቀመጠ። 110 ዓመትም ኖረ። የኤፍሬምንም የልጅ ልጆች እስከ 3 ትውልድ ድረስ አየ። የምናሴ ልጅ ማኪር የወለዳቸውም ልጆች በዮሴፍ ጭን ላይ ተወለዱ። ከዚህ በኋላ ዮሴፍ ወንድሞቹን እነሆ የመሞቻዬ ጊዜ ተቃርቧል፣ እግዚአብሔርም በረድኤቱ ይጎበኛችሁና ከዚህ አገር ያወጣችኋል። ለአባቶቻችን ለአብርሃም ለይስሐቅና ለያዕቆብ በመሐላ ተስፋ ወደ ሰጣቸው ምድር ያገባችኋል አላቸው። ዮሴፍም የእስራኤልን ልጆች እግዚአብሔር በረድኤቱ ያስባችኋል፣ በዚያን ጊዜ አጽሜን ከዚህ አገር ይዛችሁ እንድትወጡ ሲል አስማላቸው። ዮሴፍም በ110 ዓመቱ ሞተ።
ሬሳው እንዳይፈርስ በአገሩ ደንብ በመድኃኒት ከደረቀ በኋላ ሳጥን ውስጥ አስገብተው በግብፅ ምድር አስቀመጡት።